አጠቃለህ ጨርስ።
ከፈለክ እናድርግ፣ አምስት አምስት እናድርግ።
እሺ ትችላለህ።
እሺ፣ በመጀመሪያ እሱ በተናገረው ነገር ላይ እስካሁን የጠየኩትን ጥያቄ አልመለስክልኝም። እዚች ጋር ሰይጣን ገሃነም እገባለሁ እንግሊዘኛው እንኳን አማርኛው እንኳን ባሳይ፣ በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ዘላለም እሳት ከኔ ሂዱ አለ። ስለዚህ ለሰይጣን ከተባለ መላእክቱ የተባሉት የሰይጣን መልእክተኞች ነው ካልከው ሰይጣን መልእክተኛ እንዳለው ታሳየኛለህ በመረጃ። መረጃ ፈልጋለሁኝ። አንድ በልልኝ መላእክት። ስለዚህ እንግሊዝኛው ደግሞ angels ነው ይላል። መላእክቶች ለነሱ የተዘጋጀ ነው እሳቱ ነው እያለ አለ። ለነሱ የተዘጋጀ ነው። ሁለተኛ
እስኪ በደንብ አሳየ፣ በደንብ አሳየ፣ እንግሊዘኛውን ቁጥሩንም አሳየ። አዎ በደንብ።
ይኸው እዚች ጋር ሰዓቴን እንግዲህ እንትን በልኝ፣ 41 አይደለ? እሺ፣ እዚች ጋር ለሰይጣንና ለመላእክቱ ይላል፣ ወደ ተዘጋጀለት ይላል። ታዲያ እግዚአብሔር ለሰይጣንና ለመላእክቱ አዘጋጅቷል። ሰይጣን ከሆነ በስራው ሰዎች ሰይጣን የሚሆኑት ብዙ ሰዎች በስራቸው በባህሪያቸው ሰይጣን የሚሆኑ አሉ። ሰይጣን እንኳን እኮ ሰይጣን የተባለበት እኮ መጀመሪያ እንደ መጽሐፍ ቅዱስ እኮ ሰይጣን እኮ መላእክት ነበር ይባላል። ከእግዚአብሔር ልጆች አንዱ ነበር፣ ከመላእክቶቹ አንዱ ነበር። ግን ስራው ምን አደረገው? ሰይጣናዊ ስራ አደረገው። ስለዚህ ስራው ይሄን ካደረገ ሰይጣንን ስራው ሰይጣናዊ ካደረገ ሰዎችም ስራቸው ሰይጣናዊ አድርጎ ከሱ ጋር ለሰዎችንም ያካትተዋል ይሄ ነገር የሚል ነው። አንድ በል። ሁለተኛው ደግሞ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ብትመለከት የአባትን ፍቃድ የሚያደርግ እንጂ ጌታዬ ጌታዬ የሚለኝ ሁሉ መንግስተ ሰማያትን አይገባም ይላል። ያኔ በስምህ አጋንንት አላነሳሁም እንዲሁም ደግሞ ታምራቶችን አላደረግም ይሎ እናንተ አመፀኞች ከኔ ራቁ እላችኋለሁ አለ። ስለዚህ እነዚህ አመፀኞች ምን ሆናሉ? በኢየሱስ ቢያምኑ ራሱ ጌታ ነው ብሎ የሚያምኑ የእግዚአብሔር የአባቱን ስራ ስላልሰሩ ነው ማለት ነው። ስለዚህ አንተ የአባትን ስራ ሳትሰራ የዘላለም ሕይወት መግባት አትችልም ይላል። Okay፣ ሌላኛው መረጃ ልስጥ። ያዕቆብ መልእክት ላይ አንተ ማመን ብቻ ጀነትን ያስገባል ብለኝ ነበር። ያዕቆብ ስራ ምዕራፍ 1 ቁጥር 20 ላይ፣ sorry፣ ይቅርታ ይቅርታ ላውጣልህ።
እሺ እሺ
ምዕራፍ 1 ቁጥር 20 ላይ ነው። ምዕራፍ 2 መስለኛ አይተን ቁጥር 20 ላይ፣ okay፣ ቁጥር 19 ጀምሬ እንትን ልበልህ ላንብብልህ። ምዕራፍ 2 ያዕቆብ መልእክት ምዕራፍ 2 ቁጥር 18 ጀምሬ ምን ይላል መሰለ? ነገር ግን አንድ ሰው አንተ እምነት አለህ እኔ ስራ አለኝ ይላል። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነትህን በስራዬ አሳይሃለሁ። አንድ እግዚአብሔር እንዳለ ታምናለህ፣ መልካም ነው። አጋንንት ይህንን ያምናሉ። ይኸው አንድ እግዚአብሔር እንዳለማ አምላክም ያምናሉ፣ በፍርሃትም ይንቀጠቀጣሉ። ቁጥር 20 ላይ አንተ ከንቱ ሰው እምነት ያለ ስራ ዋጋ የሌለው መሆኑን ለማወቅ መረጃ ትፈልጋለህ? እምነት ያለ ስራ ዋጋ የለውም እያለ ነው። እምነት በኢየሱስ ማመን ያለ ስራ ዋጋ የለህም እያለ ነው። አንተ ግን እምነት ብቻ ያለ ስራ ዋጋ አለ እያልክ ነው። ስለዚህ አንተ በእግዚአብሔር በኢየሱስ ክርስቶስ ማመን ብቻ ወይ ደግሞ በአንድ አምላክ ማመን ብቻ ጀነት አያስገባህም፣ ከንቱ ነው ስራክ እያለ ነው። አንተ ከንቱ ሰው እምነት ያለ ስራ ዋጋ የሌለው መሆኑን ለማወቅ ማስረጃ ትፈልጋለህ አለ። ስለዚህ አሁንም አንተ ምን እልሃለሁ? አንተም አንተ ከንቱ ሰው እልሃለሁ። እኔም መጽሐፍ ቅዱስ ነው አለ። ለምን?
Okay እሺ።
እምነት ያለ ስራ ዋጋ የለውምና፣ እምነት ያለ ስራ ዋጋ የለውምና መሆን ለማወቅ ማስረጃ እንዴት ትፈልጋለህ እልሃለሁኝ። በመቀጠል በቁርአን ላይ ቅድም ስናገር የነበረው መጠቃለያ እስከሆነ ድረስ
ሰዓት።
ገና ነው ደቂቃ። መጠቃለያ እስከሆነ ድረስ እኔ አንድ ሙስሊም ጀነት መግባት እንደምችል ጀነቱን ደግሞ አላህ Subhanahu Wa Ta'ala እንዳዘጋጀ፣ ለምሳሌ ደቂቃ አለኝ መሰለኝ ገና።
እሺ።
አላህ Subhanahu Wa Ta'ala ጀነት እንዳዘጋጀልን ራሱ ጀነት እንደሚያስገባ ምዕራፍ 22 ቁጥር ምዕራፍ ቁጥር 14 ምዕራፍ 47 ቁጥር ጨርሻለሁ።
አይ ያው ከአምስት ነገር 10 አይ አልቋል። 5 ደቂቃ አልቋል፣ አልቋል። ፈርሃን ፈርሃን አልቋል። 5 ደቂቃ።
ደቂቃ ነው፣ 5 ደቂቃ አይደለ?
አዎ ጨርሰሃል።
እሺ።
እሺ።
ማጠቃለያ ነው የምሰጠው። ሙስሊም ወንድሞቼን እንትን ልል ነው ልጨርስ። 5 ደቂቃ ከ10 ሆኗል። ከ11 ይሆንና ጀምራለሁ። ያዝ አንተ፣ ችግር የለም፣ እልፍ አይደለም።
3 ደቂቃ ችግር የለም። 10 ጀምራል፣ ከ15 አቁም።
ከ11 ሲሆን ጀምር። እሺ፣ አይ ቆይ፣ ከ11 ነው የምጀምር። አንተ እሺ። ሙስሊም ወንድሞቼና እህቶቼ፣ እንግዲህ እስካሁን ባነበረው ውይይታችን ላይ በምድር ላይ ሳላችሁ የዘላለም ሕይወት የላችሁም። እኛ መጽሐፍ ቅዱስ እንደሚለን በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። እናንተ በእግዚአብሔር ልጅ የምታምኑ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን ጽፌላችኋለሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ። ስለዚህ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው። እስልምና ላይ ግን የለም። አንድም የመጽሐፍ ቅዱስ ክፍል ሰዎችን ለገሃነም ፈጥሬያለሁ አላለም። አንዱም ጽሑፍ የለም። ቁርአን ላይ ግን ሰዎችን ብዙዎችን ጋኔኖችንም ለሰዎችንም ለገሃነም ፈጥሬያለሁ ይላል። በመጽሐፍ ቅዱስ ውስጥ እያንዳንዱ ክርስቲያን በክርስቶስ ኢየሱስ ካመነ ገሃነም ተቀጥቶ መውጣት የሚባል ነገር የለም። በምድር ላይ ንስሐ ያደርጋል፣ ይመለሳል፣ እየተስተካከለ እየተማረ ከቅጣቱ በምድር ላይ ምድራዊ የሆኑ ቅጣቶች እየተቀጡ ያልቃል። ሲሞት ወደ ገነት ይገባል። ይሄ ደግሞ ክርስቶስ ኢየሱስ የሰጠው ዋስትና ነው። መጥቼ ወስዳችኋለሁ፣ እናንተ የቀን ልጆች እንጂ የጨለማ ልጆች አይደላችሁም፣ እመጣላችኋለሁ ብሎናል። መጥቶ ይወስደናል። ይህን እንድታዩልን ነው። ሌላው ለጠየቀውን ጥያቄ መመለስ እፈልጋለሁ። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ ርኩሳን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ his angels። ሰይጣን ምን ብሎናል? ራሱ መልሶልናል። ሰይጣን ስህተት ሰርቶ የተጣለ መልአክ ነው አለ። ስለዚህ እሱን የተከትለው የወደቁ እዚህ ክፍል ላይ መላእክቱ his angels ያላቸው እንደዚሁ መላእክቶች ናቸው፣ የወደቁ መላእክቶች። ስለዚህ እነሱ የተዘጋጀ ግቡ። እነማን ነው ከላይ እያወራ ያለው? ሰዎችን ነው። እናንተ እርኩሳን ለማንና ለማን የተዘጋጀው? ለሰይጣንና ለመላእክቱ፣ ለሱና ለተከታዮቹ መላእክት የተዘጋጀው ገሃነም ትገባላችሁ። ከላይ የተነገሩት እነማን ናቸው? ሰዎች ናቸው። ይህንን እንድትይዙ እፈልጋለሁ። ሌላው ወንድማችን እንደተናገረው እስልምና የዘላለም ሕይወት አለ ወይ? የለም። አንድም የቁርአን አያ አላመጣልኝም በምድር ላይ አሁን የዘላለም ሕይወት እንዳለው ያረጋገጠ ሰው። እንግዲህ ብዙ ሙስሊሞች ከገሃነም ይወጣሉ ይላል። በጣም ብዙ ሙስሊሞች ኃጢአት የሰሩ ኃጢአተኞች ማለት ነው። ፊታቸው ብቻ ሲቀር ሌላው ተቃጥሎ ብዙ ሙስሊሞች፣ ሁሉም አላልኩም። ነቢያትና ረሱሎች ብሎ የወሰደው ኢብን አባስ ነው። የኢብን አባስን ተፍሲር አቀረብኩ እንጂ እኔ እኮ በጭራሹንም አላህ የሚባል አምላክ እንዳለም አላምንም፣ እስልምና የሚባልም እምነትም አላምንም። እኔ ያቀረብኩት እሱ ነው። አመነ ይለኛል ልጁ፣ እኔ አላመንኩም እንደዛ ብዬ። ኢብን አባስ ግን ምን ብለዋል? ረሱሎችና ነቢያት ማለት 124,000 ናቸው። ከ124,000ዎቹ በሲራጥ ላይ ያልፋሉ። ሌላው ግን ገነት ገሃነም ገብቶ ተቃጥሎ ለስራው ከፍሎ ይመጣል። ፈርሃን ወንድም ያለ ለምሳሌ እዚህ ላይ ኃጢአት ሰርቶ አላቅም ማለት አይችልም። ስለዚህ ለዛች ኃጢአቱ ገሃነም ገብቶ ተቀጥቶ ነው የሚወጣው። ይህንን ማወቅ አለብን። ስለዚህ በክርስቶስ ኢየሱስ የሚያምን ግን የዘላለም ሕይወት አለው አሁን ቢያምን። ከዛስ ስለ እምነትና ስለ ስራ የተነሳው ሐሳብ ምንድን ነው? መጽሐፍ ቅዱስ ስለ እምነትና ስለ ስራ የተናገረው ሐሳብ አንድ ሰው ካመነ በስራ ይገለጣል። ስራው ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ላይ ስራውም በላከው በኢየሱስ ክርስቶስ ታምኑ ዘንድ ነው። ትእዛዞቹ ምንድን ናቸው? አንደኛ ዮሐንስ ምዕራፍ 5 ላይ፣ አንደኛ ዮሐንስ ምዕራፍ 4 ላይ ምን ይላል? በኢየሱስ ክርስቶስ ታምኑና እርስ በርሳችሁ ትዋደዱ ዘንድ ነው። ትእዛዞቹም ቀላል ናቸው ይላል። ምዕራፍ 5 ላይ ነው። Sorry፣ ይሄ ግልጽ ነው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግስት የሚወርስ አይምሰላችሁ የሚለውን ሐሳብ የአባቴን ፍቃድ የማያደርግ ነው ይላል። የአባቱ ፍቃድ ምንድን ነው? መጀመሪያ ጌታ ሆይ ጌታ ሆይ ይላል፣ የአባቱን ፍቃድ ግን አያደርግም። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ የአባቴ ፈቃድ ልጁን አይቶ በሱ የሚያምን የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል።
ጨርሳል። ደቂቃ ጨርሳለሁ።
ተባረክልኝ። ጨርሰናል።
እኔ እንደው እንደዚህ ከተባለ አፍ ላፍ ጥያቄ አፍ ላፍ ጥያቄ አፍ ላፍ ጥያቄ
ጨርሰናል። አይ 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 ጨርሰናል። አይ ጨርሰናል። አይ ጨርሰናል። አፍላፍ ጥያቄ ጨርሰናል።
አትሞክርም?
ማጠቃለያ ሰጥተናል።
ካልፈለክ መፍትሄ ነው። እሺ፣ በጎ ፍቃድ ሌላ ልጠይቅ፣ ይቅርታ፣ በጎ ፍቃድ ነው ይሄ ሌላ ነገር ነው።
ተባረክ። አይ አትጠይቅኝ።
አይ አዎ ፍቃድ ነው።
ሌላ debate ነው። እሺ።
በመጀመሪያ ያው ሙስሊም ከሆንክ እስቲ አንድ ሱራ የሆነ ተርጉምልኝና ሊዮ አንድ አረብኛ ተርጉምልኝና ከዛ ሊያው ፍቃደኝነትን ነው የምጠይቅህ ስለ ቀርቻለሁ ስለምትል ሁሌ እሱን
ለምን? እኔ እዚህ ሙስሊም እንደነበርኩ ላረጋግጥ አይደለም የመጣሁት ውይይት ለማድረግ ነው።
አይ ተከትሎ እሺ፣ ሌላ ወደፊት የዛሬ ሳምንት ውይይት ኢየሱስ ክርስቶስ አምላክ ነው ወይስ አምላክ አይደለም በምለው እንወያይ።
ተባረክ፣ እወድሃለሁ። መልካም ጊዜ። እሺ፣ የምንወያየው ለምታመጣው መረጃ የ commentary መጽሐፍ ትርጉም ስታመጣ ብቻ ነው። በራስህ ዝም ብለህ ጥቅስ መጥቀስ ከሆነ አልወያይም። መረጃ ማቅረብ ይኖርብሃል።
አንተ እኮ ነው በ comment ይኸው አንተ እኮ ነው ለምሳሌ እኔ ኢብኑ ከሲር የሆነ ነገር ብትለኝ አንተ አይ ኢብኑ ከሲር እኮ በዚህ አልፈር አላሉም አልተረጎሙም ብዬ የማሳየው እኔ ነኝ። እኔ አይደለም እኮ commentary የማመጣ። አንተ commentary አምጥተህ ምን ማለት ነው ብለህ አንተ ነው አንተ ተሳስተሃል ፈርሃን፣ commentator ኦች እኮ የእኛ commentator ኦች እንዲህ እንዲህ ብሎ ተርጉሟል ካልከኝ ያኔ አይቼልህ ላምን እችላለሁ። ከዛ ውጭ ግን እኔ በራሴ commentary እንዴት አመጣለሁ?
ስለዚህ ምን እናደርጋለን? አሁን የምናወራው ኢሳና ኢየሱስ በመጽሐፍ ቅዱስና በቁርአን ከሆነ ዝግጁ ነኝ።
ማለት እኔ ኢየሱስ ክርስቶስ አምላክ ነው አምላክ አይደለም በሚለው ዙሪያ እናውራ ነው አልኩ።
ማለት እኮ ይሄማ ምን እያልክ ነው? እኔ የዘላለም ሕይወት በእስልምና አለ ወይ ብዬ ላወራ ስፈልግ አይ በሁለቱም ነው መሆን ያለበት ብለሃል። ስለዚህ በሁለቱም እንዲሆን ኢሳ ወይስ ኢየሱስ በሚል ሀሳብ እናውራ።
እኮ እኔ ቁርአን እኮ እኔ እኮ ኢሳ ኢየሱስ አይደለም። እኔ አሁን ኢየሱስ ክርስቶስና ኢሳ አንድ ነው። እሱ ራሱን የቻለ ነው። ራሱ የቻለ ርዕስ ነው። እኔ እያልኩ ያለው ዒሳ ወይ ኢየሱስ ክርስቶስ አምላክ ነው ወይስ አይደለም፣ ቁርአን ምን ይላል፣ Bible ምን ይላል በሚለው ዙሪያ ላይ እናውራ ነው።
እሺ፣ ስለዚህ ትኩረት የምናደርገው ምኑ ላይ ነው? መጽሐፍ ቅዱስ ላይ ብቻ ነው ማለት ነው።
ቁርአንም ለምን መጽሐፍ ቅዱስ ላይ፣ ቁርአንም መጽሐፍ ቅዱስ ላይ ሁለቱም ላይ ችግር የለውም። ማለት አንተ መጽሐፍ ቅዱስ ላይ ብቻ ካልከኝ፣ ይኸው መጽሐፍ ቅዱስ ብቻ ላይ ካልከኝ ችግር የለብኝም።
በጣም ጥሩ።
እኔ በመጽሐፍ ቅዱስ ብቻ መወያየት እችላለሁ። አይ ቁርአን ላይ እንደፈለክ ካልከኝ በቁርአንም ማምጣት እችላለሁኝ። አንተ እንደፈለክ ቁርአን ማምጣት፣ መጽሐፍ ቅዱስን ብቻ ካልከኝ
ስለዚህ አንድ የሚያደርገንን ነገር ለምን አናደርግም? ፈርሃን፣ አንድ የሚያደርገንን ነገር ክርስቶስ ኢየሱስ ተሰቅሏል ወይስ አልተሰቀለም የሚለው ለምን አናወራም?
እሱ ሌላ ርዕስ የሚቀጥለው ሳምንት ማድረግ እንችላለን። ከዛ በፊት ግን ይሄኛው እና
አይ አንድ የሚያደርገንን ብዬ ነው። እሺ እችላለሁ። በውስጥ እናውራ።
አንድ አረገ
እሺ ችግር የለም። በውስጥ እንመርጣለን። ችግር የለም። ዝግጁ ነኝ።
ሰዎቹ ርዕሱ አለበት።
እንደወጣው contact።
ርዕሱ አንተ ባለፈ ራስ መርጣል። ይሄ መረጥኩኝ። እዚህ ላይ ቃል ገብተን ብንወጣ ድንገት በውስጥ ላልመልስ እችላለሁ።
እሺ በቃ ችግር የለም።
የሚቀጥለው ሰዓት በተመሳሳይ ሰዓት ነው። እሺ፣ አመሰግናለሁ። መልካም ጊዜ ይሁንልህ።
Thank you።
እሺ፣
ተባረክ፣ ተባረክ ወንድሜ፣ እወድሃለሁ። እሺ እወድሃለሁ ከልቤ።
እሺ፣ መልካም እሺ፣ thank you። እሺ፣ አላህ መንገድ ምራ አባቴ።
ተባረክ።
እሺ።